በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ በዓለማችን የመሰዳደብ መንፈስ ከትላልቆች ከመንግስታት ሳይቀር በሃይማኖት ተቋማትም ሳይቀር ተንሰራፍቶ የምንመለከተው ጉዳይ ሆኗል። ትልቁ ትልቁን፣ ትልቁ ትንሹን፣ ትንሹ ትንሹን፣ ትንሹ ትልቁንም ሲሰድበው ሲያንጓጥጠው እንመለከታለን። ለመሆኑ ስድብ ምንድን ነው? ስድብ መንፈስ ይሆን? በዚህ ጉዳይ ላይ መምህር ቀሲስ ሄኖክ ወልደ ማርያም ያዘጋጁትን ጠቃሚ መረጃ ላጋራችሁ ወደድኩ። ስድብን በተመለከተ ቀሲስ ሄኖክ ወልደ ማርያም እንዲህ ያስተምራሉ። የስድብ ሰይጣን ሰይጣነ ጽርፈት ወይም መንፈሰ ጽርፈት ነው። መንፈሰ ጽርፈት ጌታችን ከማርያም መግደላዊት ላይ ካስወጣቸው ከሰባቱ አጋንንት አንዱ ነው። ብዙ በረከት የሚያሳጣን፣ ከእግዚአብሔር የሚለያየን፣ ለገሃነመ ፍርድ የሚያበቃን ሰይጣን ነው። ከአንደበትህ የተነሳ ትጸድቃለህ፣ ከአንደበትህ የተነሳ ትኮነናለህ እንዲል። ተወዳጆች ሆይ፣ ስለ ስድብ ስናነሳ ብዙዎቻችን በአንድም በሌላም ሰውን እንሰድባለን። ስድብ ለሰዎች ጥላቻችንን፣ መጥፎነታችንን የምንገልጽበት ነው። ግን ስንቶቻችን ነን መንፈሰ ጽርፈት ወይም የስድብ ሰይጣን እንዳለ የምናውቀው? ስንቶቻችን ነን አንደበታችን ላይ የስድብ ሰይጣን ተቀምጦ ሰውን እንደሚሰድብ የምናውቀው? ስንቶቻችን ነን ስለ መንፈሰ ጽርፈት ወይም ስለ ስድብ ሰይጣን ዕውቀቱና መጽሐፍ ቅዱሳዊ መረጃ ያለን? የሚያሳዝነው ደግሞ ስድብ ጠባያችን፣ መገለጫችን የሆነን ሰዎች መንፈሳዊ መሆናችን ነው። መንፈሳዊ ሰው ሰውን ይመርቃል እንጂ አይሳደብም። መንፈሳዊ ሰው በጎ ቃላት እንጂ ስድብ ከአንደበቱ አይወጣም። እንኳን ልንሳደብ ለሚሰድቡን የስድብ መልስ እንድንሰጥ ጌታ አላዘዘንም። የተባልነው ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9። ሰይጣን አጋንንት ለርኩሳን መናፍስት የውል ስማቸው ቢሆንም ከሰይጣንም ስድብን ብቻ ተግባራዊ የሚያስደርግ የሚያሳድብ ሰይጣን አለ። ይህ የስድብ ሰይጣን አንደበቱ ላይ የተቀመጠበት ሰው ከውስጡ አውጥቶ ሰውን ይሰድባል። መንፈሰ ጽርፈት ወይም የስድብ ሰይጣን ያለበት ሰው ሰዎችን በሁለት መልኩ ይሳደባል። አንደኛው ከላይ እንዳልኩት ከውስጣችን ወደ ውጭ አውጥተን ሰዎችን በመጥፎና በአጸያፊ ቃላት እንድንሳደብ ሲያደርገን፣ ሁለተኛው ውስጣችን ሆኖ በአንደበታችን ቃላት ሳያወጣ ከውስጣችን ሆኖ በልባችንና በአእምሯችን ሰዎችን እንድንሳደብ ያደርጋል። ለሰይጣን ከተሰጠው አንዱ ክፉ ነገር ስድብ ነው። ቅዱስ ዮሐንስ ባለራእዩ ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው ብሎ አስቀምጦልናል። ራእየ ዮሐንስ ምዕራፍ 13 ቁጥር 5። ስለዚህ አንድ ሰው ሰውን የሚሳደብ ከሆነ በተዘዋዋሪ ሳይሆን በቀጥታ የሰይጣን አፍ ተሰጠው ማለት ነው። ምክንያቱም ስድብ የተሰጠው ለሰይጣን ነውና። የሚገርመው ለሰይጣን ስድብ ብቻ ሳይሆን የስድብ ስምም ነው የተሰጠው። በራእየ ዮሐንስ ምዕራፍ 13 ቁጥር 1 ላይ በቀንዶቹም ላይ 10 ዘውዶች በራሶቹም ላይ የስድብ ስም ነበረ ይለናል። እኛስ አንደበታችን ላይ የስድብ ስም የለም? ተሳድበን ያለ ስም ስም የሰጠነው የለም? ተሳድበን ስድባችን ለሰዎች ስማቸው እስከ መሆን የደረሰ የለም?
ተሳድበን ለተሳዳቢ አሳልፈን የሰጠነው የለም? ዮሐንስ በራእዩ ላይ በራሶቹም ላይ የስድብ ስም ነበረ እንዳለ በእኛም ምላስ ላይ እጅግ ዘግናኝ፣ ቀፋፊ፣ አጸያፊ እንኳን የመንፈሳዊ የዓለማዊ ሰው መገለጫ የማይሆን የስድብ ስም አለብን። ወዳጆቼ፣ ጌታችን ከማርያም መግደላዊት ላይ ካስወጣቸው ሰባቱ አጋንንት አንዱ መንፈሰ ጽርፈት ወይም የስድብ አጋንንት ነው። ይህ ክፉ መንፈስ አንደበቷ ላይ ሆኖ ሰዎችን ይሳደብና ያስቀይም ነበር። በማርያም መግደላዊት ላይ አድረው ሰባቱም አጋንንት የተለያየ ሰባት አይነት ኃጢአት ነበር የሚያሰሯት። ሰባቱን አጋንንት ዘርዝረን ስናያቸው አንደኛ መንፈሰ ዝሙት፣ ሁለተኛ መንፈሰ ጽርፈት ወይም የስድብ አጋንንት፣ ሶስተኛ መንፈሰ ቅናት፣ ሰባተኛ መንፈሰ ትውዝፍት ወይም የምንዝር ጌጥ የሚያስደርግ፣ አምስተኛ መንፈሰ ትዕቢት፣ ስድስተኛ መንፈሰ ሐሜት፣ ሰባተኛ መንፈሰ ሐሰት ናቸው። ማርያም መግደላዊት ላይ ከነበሩት አጋንንት ስንቱ እኛ ላይ አለ? አንዱ ወይስ ሰባቱም? ማርያም መግደላዊት ታድላለች። ምክንያቱም ጌታችን እሷ የማታውቀውን ሰባት አጋንንት አውቆና ያደረሱባትን ችግር ተረድቶ ሰባቱንም አርቆላታል። እኛ ግን የሚያርቅልን የለ። እኛም አናውቅ፣ አጋንንቱም ከእኛ በመውጣት አይላቀቅ። ታዲያ ማርያም መግደላዊት ላይ ያደረው አንደበቷ ላይ ሆኖ ሰዎችን የሚያጥረገርግና ይሳደብ የነበረው የስድብ ሰይጣን እኛ ላይ አይኖርም? የሚያሳዝነው ብዙዎቻችን ስድብን እንደ ቀላል እያየን እየተሳደብን ስድባችን ለገሃነመ እሳት እንደሚዳርገን አለማወቃችን ነው። ጌታችን ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል ይላል የማቴዎስ ወንጌል ምዕራፍ 5 ቁጥር 22። እዚህ ላይ ልብ ልንል የሚገባን ነገር ሰውን መሳደብ በጌታ ፊት ለሸንጎ ፍርድና ለገሃነመ እሳት ፍርድ እንደሚያቆም ነው። ሰው በስድብ ኃጢአት ብቻ ገሃነመ እሳት ሊገባ እንደሚችል ልብ ይሏል። ምክንያቱም ሕንፃውን መናቅ መሐንዲሱን መናቅ እንደሆነ ሁሉ ሰውንም መስደብ እግዚአብሔርን መስደብ ነውና። መዝሙረኛው ዳዊት ነፍሴ ስድብን ተሞልታለችና ለሥጋዬም ጤና የላትምና እንዳለ የስንቶቻችን ነፍስ ከበረከት ይልቅ በስድብ ተሞልታለች? የሚገርመው መዝሙረኛው ዳዊት በዚህ ኃይለ ቃል ሰው ሰውን ሲሰድብ ነፍሱ በስድብ እንደምትሞላና ለሥጋውም ጤና እንደማይኖረው ነው የገለጸው። መዝሙረ ዳዊት መዝሙር 38 ቁጥር 7። ወዳጆቼ፣ መንፈሰ ጽርፈት ወይም የስድብ ሰይጣን እጅግ በጣም ክፉና ደፋር መንፈስ ነው። ችግሩ የስድብ ሰይጣን እኛ ላይ ሆኖ መሳደቡን አለማወቃችን ነው። ትዕግስተኛው ኢዮብ ያ ሁሉ የመከራና የፈተና ዶፍ ሲዘንብበት ነገሮችን የተቆጣጠራቸው በትዕግስት ነበር። ታዲያ መንፈሰ ጽርፈት ወይም የስድብ ሰይጣን ኢዮብ በፈተናና በመከራው ውስጥ ሆኖ እግዚአብሔርን ሲያመሰግን ሰምቶ የሚስቱ ምላስ ላይ ተጎልቶ ፈትኖት ነበር። የኢዮብ ሚስት ላይ የተቀመጠው የስድብ ሰይጣን በሚስቱ ላይ አድሮ እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት አለው። መጽሐፈ ኢዮብ ምዕራፍ 2 ቁጥር 9። እጅግ ከባዱ ነገር የስድብ ሰይጣን ሰውን ብቻ ተሳድበን እንድናስቀይምና እንድናሳዝን ሳይሆን አንደበታችን ላይ ሆኖ እግዚአብሔርን፣ ድንግል ማርያምን፣ ቅዱሳን መላእክትንና ቅዱሳንን እንድንሳደብና በነፍሳችን እንድንጎዳ የሚያደርገን ክፉ መንፈስ ነው። እኛ ተሳደብን ማለት ሰይጣን እኛ ላይ ሆኖ አፉን ከፈተ ማለት ነው። ይህንንም ቅዱስ ዮሐንስ በራእዩ ላይ እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ ይለናል።
ራእየ ዮሐንስ ምዕራፍ 13 ቁጥር 6። ወዳጆቼ፣ ይህ መናጢ የስንቶቻችን አፍ ላይ ሆኖ ሰዎችን ተሳድበው ይሆን? የስንቶቻችን አፍ ላይ ሆኖ እግዚአብሔርንና ማደሪያዬ ያላቸው ቅዱሳንን ተሳድቦ ይሆን? ሰይጣን ለክፋት እረፍት ስለሌለው ጌታችንን በአይሁድ በፈሪሳውያንና በሰዱቃውያን አንደበት ላይ ሆኖ ሲሰድበው ነበር። ዛሬም በእኛ አንደበት ላይ ሆኖ ፈጣሪንና ፍጡራንን ይሰድባል። ብዙዎቻችን መንፈሰ ጽርፈት ወይም የስድብ ሰይጣን መቼ እንደተጠናወተን አናውቅም። መሳደብ ደስ ስለሚለን የምንሳደብ፣ ስንበሳጭ የምንሰድብ እየመሰለን ሰይጣን ለረጅም ዓመታት ስድብን አለማምዶን ጥሩ ተሳዳቢ ያደረገን። አንዳንዶቻችንን የቤተ ክርስቲያን የቀኖናና የዶግማ ጠበቃ ያደረገን እየመሰለን ልክ አይደሉም፣ ተሳስተዋል የምንላቸውን ሰዎች ከማስተማር ይልቅ የስድብ ሰይጣን አንደበታችን ላይ ተቀምጦ ሙልጭ አድርጎ ያሰድበናል። የሚያሳዝነውና ጉዳቱ ደግሞ እኛን ልክ አስመስሎ ልክ አይደሉም ያልናቸውን ሰዎች ሰድበን እንድንኮነን ነው የሚያደርገን። ሌሎቻችንን ደግሞ ምላሳችን ላይ ተቀምጦ አባቶችን፣ እናቶችን፣ መምህራንን፣ ምዕመናንን እንድንሳደብ ያደርገናል። የስድብ ሰይጣን ያለበት ሰው አስቦ አይደለም የሚሳደበው፣ ተሳድቦ ነው የሚያስበው። ሰው ለመሳደብ ቢያስብ በፍጹም አይሳደብም፣ ምክንያቱም ኃጢአት እንደሆነ ያውቃልና። ነገር ግን አንደበቱ ላይ የተቀመጠው ሰይጣን ካሰደበው በኋላ ስድቡን እንደ ጽድቅ ያሳስበዋል ወይም በጸጸት ያስቆጨዋል። ሰይጣኑ ባለጌ ስለሆነ የብልግና ስድቦችን ያሳድባል። እንኳን ለሰሚው ለተሳዳቢው ጆሮና ነፍስ የሚቀፍ ስድብ ያሳድባል። የመንፈሰ ጽርፈት ወይም የስድብ ሰይጣን አንዱ ከሚያሳጣን ሰማያዊ መለኮታዊ ጸጋ አንዱ ቅዱስ ቁርባን ነው። መቼም ጌታችን የፈጠረውን ሰው እየተሳደብን ቅዱስ ሥጋውንና ክቡር ደሙን መቀበል አንችልም። በስድብ በተለወሰው ምላሳችን ቅዱስ ቁርባን የመቀበል መንፈሳዊ ሞራልም አይኖረንም። በምንሳደብበት አንደበታችን ቅዱስ ቁርባን ብንቀበል ጸጋ መለኮቱ ከእኛ ተነጥቆ በየበረሃው በአርምሞ በተዓቅቦ ለሚኖሩ ቅዱሳን እናት አባቶቻችን ይሰጣል። ከእኛ ከተሳዳቢዎቹ የተነጠቅነውን ቅዱስ ቁርባን ለማይሳደቡ አንደበታቸውን ከስድብ ለገቱ አባቶች ይሰጣል። እኛ ጸጋ መለኮት የሌለን ላየን ግን ቆራቢዎች እንመስላለን። በበረሃ ያሉት ደግሞ ሰው የማያያቸው የእኛን ጸጋ መለኮት በስውር ተቀባዮችና በስውር ቆራቢዎች ይሆናሉ። ሰውን እየተሳደብን የምንጸልይና ቅዱስ ቁርባን የምንቀበል ከሆነ ውሃ የሌለው ባዶ ጋን ነን። ለራሳችንም ለሰውም በፍጹም አንጠቅምም፣ አንተርፍምም። አባ ጊዮርጊስ በአርጋኖን ምስጋናው ከአንድ ምንጭ ጣፋጭና መራር ውሃ አይወጣም ይላል። ከአንድ ምላስም ምርቃትና ስድብ አይወጣም። ምርቃት፣ በጎ ቃላት ጣፋጭ ውሃ ነው። ስድብ ግን መራራ ውሃ ነው። ዛሬ ጸሎታችን ኃይል ያጣው እግዚአብሔር ፊት አልደርስ ችግራችንን አልፈታና አላርቅ ያለው ከአንደበታችን ጣፋጭና መራራ ውሃ ስለምናወጣ ነው። በአንዱ ምላሳችን ጸሎትና ስድብ ይመነጭባቸዋል። ከአንዱ አንደበታችን ምርቃትና እርግማን ይዘንብባቸዋል። አንደበታችን አፈጣጠሩ ለምስጋና ነበር። እኛ ግን በስድብ ሰይጣን የሰይጣን አፍ አደረግነው። የመንፈሰ ጽርፈት ወይም የስድብ ሰይጣን ዋነኛው ስራው አንደበታችን ልባችን ላይ ሆኖ ሰውን እንድንሳደብና እንድናዋርድ ከዚያም ባለፈ አፋችንን ወደ ሰማይ እንድንከፍት ያደርገናል። የስድብ ሰይጣን ስድብን ቀስ በቀስ በቀልድ መልክ ያለማምደናል። ከዚያም ከጠባያችን አዋህዶ ስድብን ጠባያችን መገለጫችን ያደርገዋል። ለአንዳንዶች ስድብ የጨዋታ፣ የቀልድ፣ የወዳጅነት፣ የመቀራረብና የፍቅር መገለጫ ሊመስለን ይችላል። ይህ ለሕዝብ እንጂ ለእኛ ለኦርቶዶክሳውያን ስድብ የሰይጣን አፍ ነው። በጣም የሚገርመው በዚህ መልኩ የስድብ ሰይጣን ውስጣችን ይገባና እኛ ዓለማዊ ሕይወቱንና ስድቡን ትተን ጥሩ መንፈሳዊ ሰው ስንሆን ያኔ የገባው የስድብ ሰይጣን በአንደበታችን መሳደቡን ይተውና ከውስጣችን ሆኖ ወደ ሰማይ ይሳደባል። ውስጣችንም 24 ሰዓት ስድብ ይሰማል፣ ያዳምጣል። ቤተ ክርስቲያን ስናስቀድስ፣ ትምህርት ስንማር፣ ጸሎት ስናደርግ ድሮ ምላሳችን ላይ ሆኖ ሰዎችን የሚያሰድበው ሰይጣን ውስጣችን ሆኖ እግዚአብሔርን፣ እመቤታችንን፣ ቅዱሳን መላእክትንና ቅዱሳንን በአስደንጋጭና በአጸያፊ ሁኔታ ራሳችንን መቆጣጠር እስኪያቅተንና ስድቡን ከውስጥ መስማት እስኪዘገንንን ድረስ ይሳደባል። ያኔ ትርፋችን ድንጋጤና ጭንቀት ብቻ ይሆናል። ምክንያቱም እኛ እየሰማንና እየተናገርን ያደግነው ስድብን ነውና እንደ ቀልድ ያስገባነው የስድብ ሰይጣን አፋችንን ስንገታበት ልንገታው የማንችለው ልባችንና ሕሊናችን ውስጥ ሆኖ ጸያፍ ስድቦችን ከውስጥ ወደ ውስጥና ከወደ ሰማይ ይሳደባል። ይህንን ጭንቀት ማንም ስለማያውቅልን እኛም የስድብ ሰይጣን በውስጣችን እንደሚሳደብ ስለማናውቅ ትርፋችን የነፍስ ጭንቅ ነው። ውስጣችን ያለው የስድብ ሰይጣን ጉዳቱ ሁለት ነው። አንደኛው የምንሰድበውን ሰው ያስጎዳናል። ሁለተኛው እኛም ሰዳቢዎቹ እንጎዳለን። ማንም ሰው ሰውን ሰድቦ፣ ሰውን አንቋሾ፣ ሰውን አዋርዶ የሕሊናና የልቦና እረፍት አይኖረውም። የሰደበው ስድብ እንደ ቤተ ክርስቲያን ደውል ውስጡ ያቃጭላል። የመንፈሰ ጽርፈት ወይም የስድብ ሰይጣን ልክ እንደ አይነ ጥላ አደገኛ የሚያደርገው ከጠባያችን ከአስተዳደጋችን ጋር ተመሳስሎ እኛኑ አህሉ ተደብቆ አድፍጦ መኖሩ ነው። እኛ ስንበሳጭ አንደበታችን ላይ ከች ብሎ ጥርግርግ አድርጎ ሰውን ያሰድበናል። ከተሳደብን በኋላ እንድንጸጸትና እንድንቆጭ ያደርገናል። የስድብ ሰይጣን አብሮን ካደገና ከኖረ መንፈሳዊ ሕይወታችን መገለጫው ሰውን መተቸት፣ ሰውን ማማት፣ ሰውን መስደብ ነው። መጨረሻም እከሌ ወይም እከሊት ተሳዳቢ ነው ወይም ተሳዳቢ ናት የሚለውን የስድብ ታርጋ ያስለጥፍብናል። በዚህም በአንደበት ስድባችን ሰማያዊ በረከትና ረድኤት ያሳጣናል። ሌላው የስድብ ሰይጣን ያለበት ሰው በፍጹም መረጋጋት አይታይበትም። መገለጫው ብስጭት፣ ግልፍተኝነት፣ ስሜታዊነትና ነገሮችን ከአንድ አቅጣጫ ማየት ብሎም የራሱን ብያኔ መስጠትና መሳደብ ነው። ስለዚህ ከዚህ ከመንፈሰ ጽርፈት ለመላቀቅ እግዚአብሔር ይርዳን። አንሳደብ፣ ባይደርስም ቢደርስም እንመርቅ። ወደ መፍትሄው ስንመጣ ከዚህ ከመንፈሰ ጽርፈት ወይም ከስድብ መንፈስ ለመላቀቅ ምን እናድርግ የሚለውን ስናይ በመጀመሪያ ላንሰድብ ወስነን ንስሐ ልንገባ ይገባል። ሁለተኛ በንስሐችን ውስጥ የሰደብናቸውን ሰዎች አስታውሰን ልንጸጸትና እግዚአብሔርንና የሰደብናቸውን ሰዎችንም ይቅርታ ልንጠይቅ ይገባል። ሶስተኛ ስንጸልይ እንደ መዝሙረኛው ዳዊት ስድብንና ነውርን ከእኔ አርቅ እያልን መጸለይ ይገባናል። መዝሙረ ዳዊት መዝሙር 119 ቁጥር 22። አራተኛ ስድብ የሰይጣን መሆኑንና የሚያሰድበን መንፈሰ ጽርፈት ወይም የስድብ ሰይጣን መሆኑን ልንረዳ ይገባል። አምስተኛ ራሳችንንና አንደበታችንን መግዛት ይገባናል። ስድስተኛ አንደበታችን ላይ ሆኖ የሚሳደበውን የስድብ ሰይጣን በስግደትና በመቁጠሪያ መቀጥቀጥ። ሰባተኛ መንፈሰ ጽርፈት አንደበታችን ላይ ሆኖ ሰው እንዳይሳደብ በጌታችን በእመቤታችን በቅዱሳን መላእክትና በቅዱሳን ስም ማሰር መገዘትና በአባቶቻችን ማሳሰርና ማስገዘት። ይህንን የማናደርግ ከሆነ ግን ሰውን እየተሳደብን ሺህ ብንሰግድ፣ ሌሊቱን በሙሉ ስንጸልይ ብናድር፣ ብንዘክር፣ ብንመጸውት፣ ብናስቀድስ፣ ቅዱስ ቁርባን ብንቀበል በነፍሳችን ላይ ገሃነመ እሳትን እያወጅን እንጂ መንፈሳዊ ሕይወትን እየኖርን እንዳይመስለን። በመንፈሳዊ ምግባር የምንሰበስበውን በረከት በመንፈሰ ጽርፈት፣ በስድብ አንደበት፣ በስድብ ሰይጣን እየበተንነው እንደሆነ ልናውቅ ይገባል። ቅዱስ ያዕቆብ አንደበትም እሳት ነው፣ አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ሥጋን ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ያቃጥላል ያለው ትምህርት ብቻ ሳይሆን ትልቅ ማስጠንቀቂያም ነው። የያዕቆብ መልእክት ምዕራፍ 3 ቁጥር 6። ስንቱን በእሳት አንደበታችን አቃጥለናል። አንደበታችን ለስንቶቻችን የአመፃ ዓለም ሆኖብናል። ስድባችን ስንት ጊዜ አንደበታችንን አሳድፏል። ስድባችን የስንቱን ልብ ሰብሯል። ስድባችን ስንቱን የደም እንባ አስነብቷል። በስድባችን ስንቱ ወደ ፈጣሪ አዝኖብናል። በስድባችን ስንቱ አልቅሶብናል። ወለላይቱ እመቤት ከመንፈሰ ጽርፈት ትጠብቀን። አሁንም ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋቸውም ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። ቆላስይስ ምዕራፍ 3 ቁጥር 8። አምላከ ቅዱሳን ከስድብና ከስድብ መንፈስ ይሰውረን፣ ማስተዋልና ጥበብንም ያድለን። ትምህርቱን ላዘጋጁት ለቀሲስ መምህር ሄኖክ ወልደ ማርያም ቃለ ሕይወትን ያሰማልን። እናንተም ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር ይስጥልኝ።